በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን። ክርስቶስ አምላካችን በራሱ ኃይልና ስልጣን ከሙታን ተለይቶ ተነሳ። አሰሮ ለሰይጣን አግዓዞ ለአዳም፣ ሰይጣንንም አሰረው አዳምንም ነፃ ወጣው። ሰላም እምይእዜሰ ኮነ ፍስሐ ወሰላም፣ ከእንግዲህ ወዲህ ደስታ፣ ሰላም፣ ሐሴት፣ ፍስሐ ሆነ እያልን የእሱን የአምላካችንን ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ በዚህ ምድር ላይ 33 ዓመት ከ3 ወር አስተምሮ ለእኛ ያንን ድነተ ሥጋ ድነተ ነፍስ የሚሆነንን በሞቱ ሞትን ያጠፋበትን የመስቀል ላይ ሞትን ሞቶ በሦስተኛው ቀን ደግሞ የሙታን በኩር ሆኖ የተነሳበትን ይህንን የበዓለ 50ን ጊዜ እያሰብን ነውና ያለነው። ይህንኑ ሰላምታ እንግዲህ እስከ በዓለ 50 እስከ 50ኛው ቀን ድረስ ቅድስት ቤተክርስቲያናችን በነገረችን ባስተማረችን መሰረት እየተለዋወጥን አምላካችን ለእኛ ያደረገውን ፍቅሩን እያሰብን በትንሣኤው ሞተን ፈርሰን በስብሰን እንደማንቀር ለእኛም ትንሣኤ እንዳለን እያበሰርን እየተበሰርንም የምንቆይበትን ጊዜ ነው። እንግዲህ በዚህ መልኩ አምላካችን እንደ ቸርነቱ በነገረን ሰላምታችንን ሁሌም የምንጀምረው። ሰላም እግዚአብሔር ሆኖልን ለዚች ሰዓትና ደቂቃ እንድንደርስ ፈቃዱ የአምላካችን ያልተለየን፣ ቸርነቱን ያበዛልን፣ ይቅርታውን ከኛ ያላራቀ፣ እንደ ሰውነታችን ክፋት እንደ ኃጢአታችን ብዛት ያይደለ እሱ በማያልቀው ቸርነቱ ጠብቆ ዳግም በዕድሜያችን ላይ ዕድሜ ጨምሮ ይህችን ዕለት ለማየት ስላበቃን ክብርና ምስጋና ለገናና ስሙ ይሁን። ለዚህ ሁሉ ደግሞ ዋስ ጠበቃችን ከለላችን እንደ ዓይን ጥቅሻ የሚደርሰው ጸሎቷ ሁልጊዜም ከኛ ያልተለየን የእናታችን ያዛኝቱ የእመብርሃንም አንዳችም ነውር የሌለባት የእሷም ምልጃ ከሁላችን ጋር ሆኖልናልና አማላጅቱም ስሟ የከበረ የተመሰገነ ይሁን። አምላከ ቅዱሳን፣ አምላከ ጻድቃን፣ አምላከ ሰማዕታት፣ አምላከ ሐዋርያት፣ አምላከ ነቢያት፣ አምላከ ሕፃናት፣ አምላከ አበው ቀደምት፣ አምላከ መነኮሳት፣ አምላከ ደናግላን እሱ አምላካችን አምላክነ አምላክነ ስንለው በእነዚህ ሁሉ ቃል በገባላቸው ምስክር ከሆኑን ከጠራቸው ካከበራቸውና ካጸደቃቸው ከቅዱሳኑ ሁሉ በረከት አሳትፎናልና አሁንም መድኃኔዓለም ስሙ የከበረ የተመሰገነ ይሁንልን። የክርስትና ግቡና መለኪያው ምንድን ነው በሚል ከአንድ መርሃ ግብር ቀደም ብለን ወደ እናንተ ያደረስነው በክፍል አንድ ለልባችን አምላካችን አድርሶልን ለሕይወት ለፍሬ ለበረከት ለመለወጥ አድርግልን ብለን የተከታተልነው አንድ መርሃ ግብር ነበረን። በተለይም ደግሞ ይሄ መልእክት የሚያስተላልፈው ወይም ደግሞ የሚያተኩረው መልእክቱም ደግሞ ያገኘንበትን መጽሐፍ ትኩረት አድርጎ የተጻፈውም የተሐድሶ ፕሮቴስታንት ሰባኪዎች በተለያየ መልኩ ቅድስት ቤተክርስቲያናችንን ለመዋጋትም ይሁን እነሱም ደግሞ ይህ ትክክል ነው ብለው ራሳቸው ባመኑበት ነገር የተናገሩትን ቅድስት ቤተክርስቲያን ርትዕት የሆነች እሷ በቀጥታ እንዴት አድርጋ እንደምትነግረን ያገኘነውን ለሁላችንም ሕይወት የሚሆነውን ትምህርት ነበረ በቅድሚያ ሰምተን የነበረውና የክርስቲያን ዋናው ዓላማ የእግዚአብሔርን መንግስቱና ጽድቁን መፈለግ እንጂ ምድራዊ የሆነውን ብልጽግናና ቁሳዊ ሀብትን መሻት እንዳይደለ በስፋት ትምህርቱን አግኝተናል። በተለይ የብልጽግና ወንጌል የሚያስተምረው ትምህርት ምን እንደሆነም እናንተው ራሳችሁ እንግዲህ መለስ ብላችሁ ልትከታተሉት ያስፈልገናልና በዚያ ልታደምጡት ትችላላችሁ። አሁንም ካቆምንበት በመቀጠል እንግዲህ በተለይ በተለይ ብዙዎቻችን ገንዘብን ገንዘብ ብለን ካልያዝነውና እሱ አምላካችን ለሚወደው አገልግሎት ካላዋልነው የምንጠፋበትም ስለሆነ መጽሐፍ ቅዱስ ስለ ገንዘብና ስለ ቁሳዊ ብልጽግና ምን ይላል የሚለውን ደግሞ ለዛሬ በሁለተኛው ክፍል የምንከታተለው መርሃ ግብራችን ነው። ማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ምንጭ ጠቅሰን ወደ እናንተ የምናደርሰው መንፈሳዊ የዩቱብ አገልግሎታችንን ነው በማዳመጥ ላይ የምንገኘው። መጽሐፍ ቅዱስ ስለ ገንዘብና ስለ ቁሳዊ ብልጽግና ምን ይላል? ያው ከሁሉ በማስቀደም እንግዲህ ትኩረት ሰጥተን እየተነጋገርን ያለንበት ክርስትናን ስንኖረው ግቡና መለኪያው ምንድን ነው የሚለውን በዚያው ሳንዘነጋ እያሳሰብን ማለት ነው። መድኃኒታችን ገንዘብን በተመለከተ ለሁለት ጌቶች መገዛት የሚቻለው ማንም የለም፣ ለእግዚአብሔርና ለገንዘብ መገዛት አትችሉም ብሏል በማቴዎስ ምዕራፍ 6 ቁጥር 24። ይህን የጌታን ትምህርት የሰሙ ገንዘብን የሚወዱ ፈሪሳውያን ምን እንዳደረጉ ቅዱስ ወንጌል ከዚያው ቀጥሎ እንዲህ ይለናል። ገንዘብንም የሚወዱ ፈሪሳውያን ይህን ሁሉ ሰምተው ያፌዙበት ነበር ይላል ሉቃስ ምዕራፍ 16 ቁጥር 14። ገንዘብን መውደዳቸው በጌታችን ትምህርት ላይ እንዲያፌዙ አደረጋቸው። እንደዚሁም በገንዘብ ለሚታመኑ ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ነው ብሏል ማርቆስ ምዕራፍ 10 ቁጥር 23። እንግዲህ ይህ ሁሉ የአምላክነት ቃሉ የሚነግረን ገንዘብ በራሱ ክፉ ባይሆንም ለሚወዱትና አጠቃቀሙን ለማያውቁበት ሰዎች ግን ከእግዚአብሔር ጋር ተነጻጻሪ እስኪሆንባቸው ሊደርስ የሚችል ጣዖት መሆኑን ነው። ቅዱስ ጳውሎስም አእምሯቸውም በጠፋባቸው እውነትንም በተቀሙ እግዚአብሔርን መምሰል ማትረፊያ የሚሆን የሚመስላቸው ሰዎች በማለት እግዚአብሔርን የሚፈልጉት ለቁሳዊ ነገር ማግኛ ወይም ማትረፊያ ሲሉ የሆኑ ሰዎችን አይምሯቸው የጠፋባቸውና እውነትን የተቀሙ ሲል ገልጿቸዋል። የክርስትናን ዓላማና ግብ በገንዘብ መክበርና በቁሳዊ ነገሮች መበልጸግ አድርገው የሚያስቡ ሰዎች በቅዱስ ጳውሎስ አገላለጽ አይምሯቸው የጠፋባቸውና እውነትን የተቀሙ መባላቸውን ልብ ማለት ይገባል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 5። ቅዱስ ጳውሎስ በመቀጠልም እንዲህ ይላል፣ እንደነዚህ ካሉት ራቅ። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ብሏል። በዚሁ በመጀመሪያው መልእክቱ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 9። ኃጢአት የሚሆነው ገንዘብ ያለው መሆን ወይም ሰርቶ ማግኘት አይደለም። ክርስቲያኖች ጠንክረው ሊሰሩና ራሳቸውን ሊችሉ እንደሚገባ ቅዱስ ጳውሎስ ይህን በተመለከተ እንዲህ ሲል በአጽንኦት አስተምሯልና፣ ከእናንተ ዘንድ በአንዱስ እንኳን እንዳንከብድበት ሌሊትና ቀን በድካምና በጥረት እየሰራን እንኖር ነበር እንጂ ከማንም እንጀራን እንዲያው አልበላንም። ይህም እኛን ልትመስሉ ራሳችንን እንደ ምሳሌ እንሰጣችሁ ዘንድ ነበር እንጂ ያለ ስልጣን ስለሆን አይደለም። ደግሞ ከእናንተ ጋር ሳለን ሊሰራ የማይወድ አይብላ ብለን አዘናችሁ ነበርና፣ ስራ ከቶ ሳይሰሩ በሰው ነገር እየገቡ ያለ ስርዓት ከእናንተ ዘንድ ስለሚሄዱ ስለ አንዳንዶች ሰምተናልና፣ እንደነዚህ ያሉትንም በጸጥታ እየሰሩ የገዛ እንጀራቸውን ይበሉ ዘንድ በጌታችን በኢየሱስ ክርስቶስ እናዛቸዋለን፣ እንመክራቸውማለን። እናንተ ግን ወንድሞች ሆይ መልካም ስራን ለመስራት አትታክቱ ብሎ ነግሮናል። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 8። ስለሆነም ተግቶ መስራት፣ መልካም ስራን ለመስራት አለመታከት፣ ራስን መቻልና ለሌላው መትረፍ ክርስቲያናዊ ተግባራትና ግዴታዎችም ናቸው። ሆኖም ሰርቶ ገንዘብ ማግኘትና በገንዘቡ መጠቀምና ገንዘብን መውደድ ሁለት የተለያዩ ነገሮች ናቸው። ገንዘብን በራሱ እንደ ግብ አድርጎ መመኘት በቅዱስ መጽሐፍ የተጠላ ነው። ክርስቲያኖች ከሚባሉ መካከል እንደዚህ ያለ ወንድም ቢኖር ቅዱስ ጳውሎስ አሁን ግን ወንድሞች ከሚባሉት አንዱ ሴሰኛ ወይም ገንዘብን የሚመኝ ወይም ጣዖትን የሚያመልክ ወይም ተሳዳቢ ወይም ሰካር ወይም ነጣቂ ቢሆን ከእርሱ ጋር እንዳትተባበሩ እጽፍላችኋለሁ፣ እንደነዚህ ካለው ጋር መብል እንኳ አትብሉ ይላል በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 11። እንደዚሁም ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔር መንግሥት አይወርሱም ይላል በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 10። በሁለተኛ ጢሞቴዎስ መልእክቱ ላይም ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ ብሎ ያን ዘመን የሚያስጨንቅ እንደሚያደርጉት ከዘረዘራቸው ክፉ ምግባሮች መካከል አንዱ ይኸው ገንዘብን መውደድ ነው። ሰዎች ራሳቸውን የሚወዱ ይሆናሉና ገንዘብን የሚወዱ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ ይላል ሁለተኛ ጢሞቴዎስ ምዕራፍ 3። ገንዘብን መመኘት ኑፋቄንና መናፍቃንን እንዲፈለፈሉ ምቹ መሬት ሆኖ የሚያገለግል ስለመሆኑም ቅዱስ ጴጥሮስ እንዲህ ብሏል። ነገር ግን ሐሰተኞች ነቢያት ደግሞ በሕዝቡ መካከል ነበሩ፣ እንዲሁም በመካከላችሁ ደግሞ ሐሰተኞች አስተማሪዎች ይሆናሉ። እነርሱም የዋጃቸውን ጌታ እንኳ ክደው የሚፈጥንን ጥፋት በራሳቸው ላይ እየሳቡ የሚያጠፋ ኑፋቄን አሾልከው ያገባሉ፣ ገንዘብንም በመመኘት በተፈጠረ ነገር ይረቡባችኋል ብሏል። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 1። ወደ ሐዋርያት የአንድነት ማኅበር ይገቡ የነበሩ ሰዎችንም በተመለከተ መሬት ወይም ቤት ያላቸው ሁሉ እየሸጡ የተሸጠውን ዋጋ ያመጡ ነበርና በሐዋርያትም እግር አጠገብ ያኖሩ ነበር ተብሎ ተጽፏል። የሐዋርያት ሥራ ምዕራፍ 4 ላይ ገንዘቡን ያስቀምጡ የነበረው በሐዋርያት እግር አጠገብ ነበር። ምክንያቱም ገንዘብ አገልጋይ ስለሆነ ከእግር አጠገብ ሊቀመጥ እንጂ ከጎን አብሮ እኩል ሊቀመጥ አይገባውምና። ገንዘብ እንደ አገልጋይነቱ ሊሆን ከሚገባው ከእግር ስር መሆኑ ቀርቶ ከጎን አብሮ እኩል ካስቀመጡት፣ ከዚያም አልፎ ራስ ላይ ካወጡት ያን ጊዜ ከእግዚአብሔር አምላክነት ጋር የሚገዳደር ጠላት ይሆናል። ስለዚህም ገንዘብን በአግባቡ መጠቀም እንጂ ራሱን መውደድ አደገኛ ስለሆነ አካሄዳችሁ ገንዘብን ያለ መውደድ ይሁን ተብለናል። ዕብራውያን ምዕራፍ 13። ስለዚህ አሁንም በድጋሚ ለማስታወስ ገንዘብ በራሱ ኃጢአት አይደለም።
ባለጸጋ መሆንም ኃጢአት አይደለም። ክርስቲያኖች ሊሰሩና ከራሳቸው አልፎ ሌሎችንም ሊረዱ ግዴታ አለባቸው። በየተሰማሩበት ስራ ሁሉ ውጤታማ ስራ በመስራት ስራን የመቀደስና መልካም አገልግሎት የመስጠት ኃላፊነት አለባቸው። ታላላቅ የእግዚአብሔር ወዳጆች የነበሩት እነ አብርሃም፣ እነ ኢዮብ፣ ዳዊት፣ ሌሎችም ባለጸጋዎች ነበሩ። ሆኖም በመንፈስ ግን ድሆች ነበሩ። ማለትም ሀብቱ የእግዚአብሔር እንጂ የራሳችን ነው ሳይሉ የኖሩ ነበሩ እንጂ በሀብታቸው ያልተመኩ፣ ራሳቸውን እንደ ባለጸጋ የማይቆጥሩ ነበሩ። ባለጸጋ መሆን ኃጢአት እንዳልሆነው ሁሉ በስንፍና ምክንያት ድሃ መሆንም ጽድቅ አይደለም። ዋናው የሕሊና ወይም የአስተሳሰብ ጉዳይ ነው። እውነተኛ የእግዚአብሔር ሰው ባለጸጋ ቢሆንም በመንፈስ ድሃ ነው። ምንም ሳይዝ ወደ ዓለም እንደመጣና ባዶውን ወደ መቃብር እንደሚወርድ ያውቀዋልና። በአንጻሩ በተለያየ ምክንያት ድሃ ቢሆንም የባለጸጋነት ምኞት በውስጡ ካለበት ደግሞ ይህ ጉስቁልና ነው። ንጉሡን አክዓብንና ንግሥቲቱን ኤልዛቤልን የድሃውን የናቡቴን የወይን ቦታ ለመንጠቅ ሲሉ በግፍ ያስገደሉት ድሆች ሆነው ቸግሯቸው አልነበረም። የባለጸጋነት ምኞት አንዴ አይምሮን ከተቆጣጠረ ማቆሚያ ስለሌለው ነው እንጂ። ይሁዳ ባለጸጋ አልነበረም፣ ድሃ ነበር እንጂ። ሆኖም ግን በውስጡ የነበረው የገንዘብ ፍቅር ጌታውን እስከ መሸጥ አድርሶታል። ስለዚህ መጽሐፍ ቅዱስ የሚቃወመው ሀብትን ሳይሆን ገንዘብን መውደድን ነው። ምክንያቱም ሐዋርያው እንደገለጸው ገንዘብን መውደድ የክፋት ሁሉ ስር ነውና። የገንዘብ ፍቅር መዋሸትን፣ መማልን፣ ማጭበርበርን፣ ማታለልን፣ የሌላውን መመኘትን፣ ራስን ለሰይጣን ተገዥነት አሳልፎ መስጠትንና ገባሪ መሆንን፣ ሌሎችን መውረርን፣ ጦርነትን፣ መግደልንና ይህን የመሰለውን ወንጀል ሁሉ ወደ መፈጸም የሚወስድ ክፉ ደዌ ነውና። ከብዙ ወንጀሎች ጀርባ ገንዘብ አለ የሚባለው ለዚህ ነው። መስራትና ገንዘብ ማግኘት፣ ገንዘብን እንደ አገልጋይነቱ መጠቀም ተገቢ ነው። ጌታ ማድረግና በፍቅሩ መነደፍ ግን ገዳይ ነው። እንግዲህ የቅድስት ቤተክርስቲያናችን ትምህርት ከብዙ በጥቂቱ መጽሐፍ ቅዱስ በተለይ ስለ ገንዘብና ስለ ቁሳዊ ብልጽግና ይህን እንደሚል በልባችን እንድናሳድረው ያስፈልገናል። ቀጣዩ ርዕሰ ጉዳያችን ክርስትና ምድራዊ ስልጣኔና መባረክ የሚለው ነው። ከዚሁ ጋር የተያያዘ እጅግ በጣም ደግሞ ልዩ የሆነ መልእክት የምናደምጥበት ነው። በእግዚአብሔር የመባረክ መገለጫው ምንድን ነው? ምድራዊ ስልጣኔና ብልጽግና በእግዚአብሔር የመባረክ ውጤትና የሃይማኖት ትክክለኛነት ማረጋገጫ ነው የሚለውን ምድራዊ ስልጣኔ እንዴት ተጀመረ? የስልጣኔ መገኛ ምንጩ ሰው በእግዚአብሔር ምሳሌ አዋቂና አሳቢ ሆኖ መፈጠሩ ነው። ከሰው ውጭ ያሉ ፍጥረታት ስልጣኔና ባህል የላቸውም። ምክንያቱም ማሰብና መመራመር የሚያስችል አይምሮና እውቀት ያላቸው ሆነው አልተፈጠሩምና ነው። የሰው ልጅ ግን በአምላኩ በተሰጠው አይምሮ እየተጠቀመ እግዚአብሔር በስነ ፍጥረት ውስጥ ያስቀመጣቸውን ሀብቶችና ክሂለ ከዊኖች እየፈለገ በማግኘት ኑሮውን ማሻሻሉና በዚህም ሁሉን ከመጀመሪያው ያዘጋጀለትን ፈጣሪውን ማመስገኑ ተገቢ የሆነ ተግባሩ ነው። ስልጣኔ የሚባለው ነገር አንጻራዊ እንጂ ፍጹም የሆነ ነገር አለመሆኑም የታወቀ ነው። በጥንት ዘመን የነበሩና ዛሬ ግን የሌሉ ታላላቅና አስገራሚ ስልጣኔዎች ነበሩ። እንደዚሁም ደግሞ ጥንት ያልነበሩና ዛሬ ያሉ ታላላቅና አስደናቂ ስልጣኔዎችም አሉ። ስልጣኔን ሁሉ ጠቅልሎ የያዘና የስልጣኔ ብቸኛ ባለቤት የሆነ ዘመንም ሆነ ህብረተሰብ የለም። በምድራችን ላይ ስልጣኔ የተጀመረው በማን ነበር ብለን ስንጠይቅ መልሱን መጽሐፍ ቅዱስ እንዲህ ሲል ይነግረናል። አዳም ያባልን ወለደች። አዳ የተባለችው ለላሜህ ከነበሩት ሚስቶች አንዷ ናት። ላሜህም ለራሱ ሁለት ሚስቶችን አገባ። የአንዲቱ ስም አዳ፣ የሁለተኛይቱ ስም ሴላ ነበር ይላል። አዳም ያባልን ወለደች። እርሱም በድንኳን የሚቀመጡት የዘላኖች አባት ነበረ። የወንድሙም ስም ዩባል ነበረ። እርሱም በገናንና መለከትን ለሚይዙ አባት ነበረ። ሴላም ደግሞ ከናስና ከብረት የሚቀጠቀጥ ዕቃን የሚሰራውን ቱባል ቃይንን ወለደች ይላል ዘፍጥረት ምዕራፍ 4 ከቁጥር 20 ጀምሮ። አዳና ሴላ የተባሉት እነዚህ ሁለት ሴቶች የአዳም ሰባተኛ ትውልድ የሆነው የላሜህ ሚስቶች ነበሩ። ላሜህ በሰው ልጅ ታሪክ ለመጀመሪያ ጊዜ ሁለት ሚስቶችን በማግባት አንድ ወንድ ለአንዲት ሴት የሚለውን አምላካዊ ሕግ ያፈረሰ ቢሆንም እግዚአብሔር ግን ዘርን አልነሳውም። ላሜህ የቃየን ስድስተኛ የልጅ ልጅ ነው። ይህ የቃየን ዘር የሆነው ላሜህ በዘመናቸው ዝነኞች እስኪሆኑ የደረሱ ልጆችን ከሁለቱ ሚስቶቹ ወልዷል።
እነዚህ የላሜህ ልጆች ታዋቂ የሆኑትም በሃይማኖተኛነታቸው ሳይሆን በምድራዊ ነገሮች ላይ በነበራቸው መጠበብ ነበር። እነዚህ ጥንታዊ የሆኑት የስልጣኔ ውጤቶች ከናስና ከብረት የሚቀጠቀጥ ዕቃ የመስራት፣ ድንኳን የማበጀት፣ የዘፈን መሳሪያዎችን የመስራትና ይህን የመሰሉት የተገኙት ነፍሰ ገዳይ የሆነው የቃየን ዘር ከሆነው ራሱም ሕግ አፍራሽ ከሆነው ከላሜህ ልጆች ነው። የዚህ ዓለም ጥበብና ግኝት ጻድቅ በመሆንና ባለመሆን ላይ የተመሰረተ አይደለምና። ላሜህ ከሁለቱም ሚስቶች የወለዳቸው ሦስቱም ልጆቹ ያባል፣ ዩባልና ቱባል ቃይን በፈጠራ ስራቸው የታወቁ ሆኑ። የሕግ አፍራሽ ልጆች የሆኑት ሰዎች በምድራዊ መራቀቃቸው የተደነቁ ጥበበኞች ሆኑ። ያባል የተንቀሳቃሽ ቤትን፣ የድንኳንን ሥራ አዳበረ። ይህም ከእንስሳዎቻቸው ጋር ከቦታ ቦታ ግጦሽና ውሃ ፍለጋ ለሚዘዋወሩ ከብት አርቢዎች በዘመኑ ትልቅ ግኝት ነበር። ያባል ስመጥር የሆነ ከብት አርቢ ሆነ። የከብት ማርባት ተግባር በደህና ሁኔታ የሚከወንበትን በተመለከተ በዘመኑ የነበሩም ሆነ ከዘመኑ በኋላ የተነሱ ከብት አርቢዎች አባታችን ብለው የሚጠሩት እስኪሆን ደረሰ። በድንኳን የሚቀመጡት የዘላኖች አባት ነበር ማለት የእንስሳት አረባብ አባት እንደማለት ነው። ወንድሙ ዩባል ደግሞ የታወቀ የዘፈንን ስልት ያዘጋጀ ነው። እርሱም በገናንና መለከትን ለሚይዙ አባት ነበረ ተብሎ የተገለጠው ለዚህ ነው። ያባል ሰዎች በሀብት የሚበለጽጉበትን መንገድ ሲቀይስ፣ ወንድሙ ዩባል ደግሞ ሰዎች ራሳቸውን የሚያስደስቱበትን መንገድ ቀየሰ። ላሜህ ከሌላኛዋ ሚስቱ የወለደው ቱባል ቃይን ደግሞ የታወቀ አንጥረኛና ብረት ሰራተኛ ሆነ። የናስንና የብረትን ሥራ ያሻሻለ ሰው ሆነ። የስልጣኔን ወይም የባህልን እድገት መሰረት የጀመሩት እነዚህ የቃይን ትውልድ ናቸው። ስልጣኔ አብዝቶ የተራመደውና ያደገው ለእግዚአብሔር በሚገዙትና ከእርሱ ጋር ኅብረት ያላቸው ከሆኑት ከደቂቀ ሴት ይልቅ ከእርሱ ተለይተው በወጡትና የቃይን ትውልድ በሆኑት ሕዝብ ዘንድ ነበር። ይህም እንግዳ ነገር አይደለም። ምክንያቱም የቃየል ልጆች ለዚህ ዓለም ነገር ራሳቸውን የሰጡና በዚህ ዓለም ጉዳይ እንደ ሱስ የተለከፉ በመሆናቸው ከዚህ ዓለም ሕይወት ውጪ ሌላ ሐሳብም ሆነ ትኩረት ስለሌላቸው በሚቻላቸው ሁሉ ከንቱ የሆነውን የዚህን ዓለም ሕይወት አስደሳችና ማራኪ ለማድረግ ብዙ ተጨነቁ፣ ተጠበቡ። በዚህም ዘፈንንና የዘፈን መሳሪያዎችን ሰሩ። ይህም እያደገ ሄዶ በኖህ ዘመን እየዘፈኑ እንዲጠፉ አድርጓቸዋል። እንደዚሁም ከናስና ከብረት የሚቀጠቀጥ ዕቃ መስራትን የጀመሩ እነርሱ ናቸው። ከእግዚአብሔር የተለዩ ሰዎች ልባቸውን የሚያሳርፉባቸው ብቸኛ ነገሮች ምድራዊ ነገሮች ብቻ ናቸው። ስለዚህም ለምድራዊ ነገሮች ተጠባቢዎችና ተራቃቂዎች ናቸው። የቃይን ዘሮች የእንስሳት አርቢዎች አባት፣ የዘፋኞች አባት፣ የአንጥረኞች አባት ሆነዋል። ሆኖም የሃይማኖት አባት ግን ከዘራቸው አንድም እንኳ አልተገኘም። የከብት አረባብን፣ የበገናንና የመለከትንና የናስና የብረት ቅጥቀጣን ጥበብ ዕውቀት እንጂ አምላካዊ ጥበብን የመማርና የማስተማር ነገር በእነርሱ ዘንድ አልነበረም። እንዴት በምድራዊ ሀብት እንደሚበለጽጉ፣ በጦር መሳሪያ እንዴት ኃያላን እንደሚሆኑ፣ ራሳቸውን እንዴት እንደሚያዝናኑና እንደሚያስደስቱ እንጂ እግዚአብሔርን እንዴት እንደሚያመልኩና እንደሚያገለግሉ ያስተማረ ከመካከላቸው አንድም ሰው አልተገኘም። እንግዲህ መጽሐፍ ቅዱስ በግልጽ እንደሚያስረዳን ምድራዊ ስልጣኔ የተጀመረው ከሃዲያንና የእግዚአብሔርን ሕግ አፍራሾች በሆኑት በቃየል ልጆች ነው እንጂ በተቀደሱት በሴት ልጆች አልነበረም። የእግዚአብሔር የሆኑ ሰዎችም ስነ ፍጥረትን የመግዛት ጸጋ የተሰጣቸው እንደመሆናቸው ጠቃሚ የሆነውን ነገር መስራትና ፍጥረትን በመግራት ለሰው ልጆች የሚጠቅመውን ነገር መስራት ይገባቸዋል። ሆኖም ግን በብረት ቅጥቀጣና በናስ ስራና ይህን በመሰሉ ምድራዊ ነገሮች ሁሉ መጠበብና በልጦና ቀድሞ መገኘት የእግዚአብሔር ሰው የመሆን መገለጫ ወይም ምልክት አይደለም። በዚህ ረገድ ቀድመው ተክነውና ተጠበው የምናገኛቸው ወንድሙን በግፍ የገደለውና የተረገምክሁን ተብሎ የተረገመው የቃየን ዘሮች ናቸውና። ባለፈው ስሙን ያልገለጽንላችሁ ግን ትኩረት ተሰጥቶ ትምህርት እየተሰጠበት ያለው በዚህ መጽሐፍ ላይ ማለት ነው፣ ተሐድሶ ፕሮቴስታንት የሆነው ግለሰብ በጻፈው መጽሐፉ ገጽ 282 ላይ ኢየሱስ ባይወለድ ኖሮ አሁን የምንሰማውን ድንቅ የሙዚቃ ቅንብሮችና ጣዕመ ዜማዎችን መስማት አይታሰብም ነበር ብሏል። የዘፈንና የዘፈን ጓዝ የተጀመረውና የዳበረው የቃየን የልጅ ልጅ በሆነው በዩባል ስለመሆኑ መጽሐፍ ቅዱስ እንደሚነግረን ከላይ አይተናል። ዘፍጥረት ምዕራፍ 4 ቁጥር 21። እንግዲህ ይህን የመሰለው ስህተት በአንድ በኩል መጽሐፍ ቅዱስን ከስሙ በቀር ውስጡን ካለማወቅ የሚመጣ ሲሆን፣ ሌላው ደግሞ ለሰው ልጅ በተፈጥሮ የሚሰጡ ጸጋዎችን በሃይማኖት ከሚሰጡ ጸጋዎች ለይቶ ካለማወቅ የሚመጣ ስህተት ነው። ክብርና ምስጋና ይግባውና የጌታችንን ድንቅ ልደት ለሙዚቃ ቅንብሮች መገኛ ምክንያት አድርጎ ማቅረብ አያድርስ ከማለት በቀር ሌላ ምን ሊባል ይቻላል? ከዚህ አይነት አሳዛኝ ስህተት ላይ የወደቀው ሁሉንም ነገር የተሐድሶ ፕሮቴስታንት ውጤት አድርጎ ለማቅረብ ከመመኘት ከንቱ ህልም የተነሳ ነው። እዚሁ ላይ አንድ ሌላ የመጽሐፍ ቅዱስ ማሳያ ብንጨምር ከኖህ ልጆች የአንደኛው የካም ልጅ የነበረው ከነአን ከነአን እርጉም ይሁን ተብሎ በታላቁ አባት በኖህ ተረግሞ ነበር። ዘፍጥረት 9:25። የተረገመበት ምክንያት ደግሞ የኖህን መራቆት በተሳልቆ ሆኖ በማየቱ ነበር። ከነናውያን ለብዙ ዘመናት በኢየሩሳሌምና በአካባቢዋ የነበሩ በስልጣኔና በመሳሰለው ኃያላን ሕዝቦች ነበሩ። ከነናውያን ከእግዚአብሔር ርቀው በጣዖት አምልኮ እጅግ ተበላሽተው ልጆቻቸውን ለጣዖት እስከ መሰዋት የሚደርሱ ክፉዎች ሆነው ነበር። ዘሌዋውያን ምዕራፍ 18 ቁጥር 25፣ ዘዳግም ምዕራፍ 20 ቁጥር 17። በኋላ በእስራኤላውያን እስከሚጠፉ ድረስ ኃጢአታቸው ልክና መጠን አልነበረውም። ከኖህ ዘመን አንስቶ እስራኤላውያን ከግብፅ ወጥተው ወደ ከነአን ምድር እስከሚመጡ ድረስ ወደ 800 ዘመን ያህል በርግመታቸው ኖረዋል። ለጊዜውም ቢሆን በዚህ ምድር ላይ የተረገሙ ሰዎች ሊገኑና ሊሰለጥኑ ይችላሉ። ሆኖም ከእግዚአብሔር በረከት የተለየ ሕዝብ ፍጻሜው ጥፋት ነው። ርግመቱ ቶሎ ባይደርስም በጊዜው ጊዜ ግን መምጣቱ የማይቀር ነበር። የተረገመው የከነአን ዘሮች የነበሩት መላው ከነናውያን በርግመት ውስጥ ሆነው እያሉ ለ800 ዓመታት ያህል ሰልጥነውና ገነው ይኖሩ የነበረ ቢሆንም የዘመኑ መዘግየትና የእነርሱ በኃይል መግነን በጊዜው ጊዜ ርግመቱን ከመምጣት አላስቀረውም። አንድ ግለሰብ ወይም ቤተሰብ ወይም ሕዝብ ወይም ሀገር በእግዚአብሔር ርግመት ወይም በመረገም ማለት ነው፣ በእግዚአብሔር ርግመት ውስጥ ሆኖ ግን የኃጢአቱ መስፈሪያ እስከሚሞላ ድረስ ለሆነ ዘመን ያህል እንደ ከነናውያን ለብዙ መቶ ዓመታት ወይም ለጥቂት ዓመታት ይህን የሚያውቀውና የሚወስነው እግዚአብሔር ነው፣ ገኖና ሰልጥኖ ሊኖር ይችላል። ከነናውያን በብዙ ስልጣኔ ቀደምቶች ነበሩ። ይህ ማለት ግን እነዚያ ሕዝቦች ስራቸውና ድርጊታቸው በእግዚአብሔር ዘንድ መልካምና የተወደደ ነበር ማለት አይደለም። የተባረኩ ሕዝቦች ነበሩ ማለትም አልነበረም። ሰዎች በዚህ ዓለም ለጊዜው ኑሮ ደልቷቸው ሁኔታዎች ተመቻችተውላቸው ስታይ እንደነዚህ የሆኑት ወይም እንደዚህ የሆኑት እግዚአብሔር ነገራቸውን ቢወድላቸው ነው ብለህ ወደ እነርሱ ስህተት እንዳትሳብ ትጠነቀቅ ዘንድ የእግዚአብሔር ቃል እንዲህ ሲል በጽኑ ያስጠነቅቃል። በክፉዎች ላይ አትቅና፣ አመፃንም በሚያደርጉ ላይ አትቅና። እንደ ሳር ፈጥነው ይደርቃሉና እንደ ለመለመ ቅጠልም ይረግፋሉና። ለእግዚአብሔር ተገዛ ተስፋም አድርገው፣ መንገድም በቀናችለትና ጥመትን በሚያደርግ ሰው አትቅና ብሎናል ልበ አምላክ ዳዊት መዝሙር 36። ስለሆነም እግዚአብሔርን ከማወቅና ከጸጋው የተራቆቱ ሰዎችና አገሮች ብዙ አይነት ምድራዊ ዕውቀቶችና ጥበቦች የተሰጣቸው ሊሆኑና በእነዚህም የተራቀቁ ሊሆኑ ይችላሉ። በዚህ ዓለም ኑሯቸው ተመችቷቸውና ከችግር ነፃ ሆነው በተድላና በደስታ የሚኖሩ ሊመስሉ ይችላሉ። ነቢዩ ዳዊት ኃጥእን ከፍ ከፍ ብሎ እንደ ሊባኖስ ዝግባም ለምልሞ አየሁት ካለ በኋላ ወዲያውኑ ቀጥሎ ብመለስ ግን አጣሁት፣ ፈለግኩት፣ ቦታውንም አላገኘሁም ያለው ለዚህ ነው። ከዚያው ቀጥሎ ቅንነትን ጠብቅ፣ ጽድቅንም እይ፣ ለሰላም ሰው ቅሬታ አለውና፣ በደለኞች በአንድነት ይጠፋሉ፣ የኃጢአተኞች ቅሬታ ይጠፋል በማለት ከጥፋት የሚድነው ቅንነትን የሚጠብቅና የሰላም ሰው ሲሆን፣ ከዚህ በተቃራኒ በክፋት የሚኖሩ ሰዎች ግን ለሆኑ ዘመናት እጅግ ገነውና ሰልጥነው ቢታዩም መጨረሻቸው ጥፋት ነው ይለናል መዝሙር 36 ቁጥር 35። ታሪክ የሚያስተምረንም ይህንኑ ነው። በጥንት ዘመን ባቢሎናውያን በስልጣኔ እጅግ ከፍተኛ ደረጃ ላይ ደርሰው ነበር። ከስልጣኔያቸው መራቀቅ የተነሳ የሰሯቸው የጥበብ ስራዎች አስደናቂነታቸው ዛሬ ድረስ የዘለቀ ነው። ከገናናነታቸው የተነሳም በዘመናቸው ሌሎች በአካባቢያቸውና በሩቅም የነበሩ ሕዝቦችንና መንግስታትን ድል አድርገው እንደ ሰም ቀጥቅጠው እንደ ገላ አቅልጠው ገዝተዋቸዋል። ለዚህም ነበር ንጉሥ ናቡከደነጾር በባቢሎን ቤተ መንግሥት ሰገነት ላይ ሲመላለስ ሳለ ይህች እኔ በጉልበቴ ብርታት ለግርማዬ ክብር የመንግስት መኖሪያ እንድትሆን ያሰራዋት ታላቂቱ ባቢሎን አይደለችምን ብሎ የተናገረው ትንቢተ ዳንኤል ምዕራፍ 4 ቁጥር 29። ሆኖም ባቢሎናውያን እንደዚያ ሰልጥነውና በኃይል በርትተው የነበረው እግዚአብሔርን የሚያመልኩ ብሩካን ስለነበሩ አይደለም። ይኸው ናቡከደነጾር የወርቅ ሐውልት አሰርቶ ሕዝቡን ሁሉ ስገዱ ሲል የነበረ መሆኑ ይታወቃልና። ባቢሎናውያን እሳትን፣ ቤልና ዳጎን የተባሉ ጣዖታትን የሚያመልኩ ሕዝቦች ነበሩ።
ከባቢሎናውያን ቀደም ብለው ግብፃውያንም ዛሬ ድረስ እንዴት እንደተሰሩ እንኳ ሙሉ በሙሉ ለማወቅ ያስቸገሩና ዓለምን እያስደነቁ ያሉ ፒራሚዶችንና ከእኛ ዘመን የደረሱ ድንቅ ስራዎችን ትቶ ያለፈ ከፍተኛ ስልጣኔ ነበራቸው። ሆኖም የዚያን ዘመኖቹ ግብፃውያን እግዚአብሔርን የሚያመልኩ ሰዎች አልነበሩም። የተለያዩ አራዊትንና እንስሳትን ያመልኩ የነበሩ ከእግዚአብሔር አምልኮ የራቁ ሕዝቦች ነበሩ እንጂ። ከዚያ ወዲህ በየዘመናቱ የተነሱት ስልጣኔዎችና ሀያላኖች ታሪክም የብዙዎቹ ተመሳሳይ ነው። ባቢሎናውያንን የተኩት ፋርስና ሜዶን፣ እነዚህን የተኩት ግሪካውያን መምለካያነ ጣዖት ነበሩ። የፋርስንና የሜዶንን ኃይል ድል አድርጎ የግሪክን ስልጣኔ የጀመረው ታላቁ እስክንድርም እግዚአብሔርን የሚያመልክ ሳይሆን የግሪካውያንን አማልክት አምላኪ ነበር። ግሪኮችን የተኩት ሮማውያንም እንዲሁ አማልክቶቻቸው ብዙ የሆኑ ጣዖታውያን ነበሩ። ሰማያዊ ያይደሉ መግቦታዊ የሆኑ ስጦታዎች ለክፉ ሰዎችም ሊሰጡ ይችላሉ። እንዲያውም ብዙውን ጊዜ ሲታይ የእነርሱ ናቸው። እግዚአብሔር ሰማያዊና ዘለቄታዊ ለሆነው ጸጋው ግን የዚህን ዓለም ሞኝ ነገር ይመርጣል። ስለዚህ አንድ ግለሰብ ወይም ሕዝብ የደረሰበት ምድራዊ የስልጣኔና የእውቀት ደረጃ የሃይማኖቱ ትክክለኛነት ወይም ስህተትነት መለኪያም ሆነ ውጤት አይደለም። እንግዲህ ለዛሬ እንደሱ እንደ አምላካችን ፈቃድ ገንዘብን በተመለከተ መጽሐፍ ቅዱስ ምን እንደሚለንና ክርስትና እና ምድራዊ ስልጣኔ ምን እንደሚመስልም ይኸው ከብዙ በጥቂቱ አምላካችን በቸርነቱ አስተማረን። ሌላው በግሩም መልኩ አምላካችን እድሜውን ያበድረንና በቀጣዩ ስንገናኝ የምንከታተለው ደግሞ መልእክታችን ከመባረክ ጋር የተያዘ መልእክት የያዘ ነው። በእግዚአብሔር የመባረክ መገለጫው ምንድን ነው? የተባረከ የሚባለውስ ማን ነው የሚለውን ደግሞ አምላካችን በቸርነቱና በምሕረቱ በይቅርታውና በረድኤቱ በካህሊነቱ ጠብቆን እድሜውን አበድሮን በቀጣዩ በክፍል 3 ስንገናኝ የምንከታተለው መርሃ ግብራችን ይሆናል። አምላካችን አሁንም ስላስተማረን ስለመከረን ስሙ የከበረ የተመሰገነ ይሁን። መቼም በእንደዚህ አይነት መልኩ ጥልቅ የሆነውን የቅድስት ቤተክርስቲያናችንን መስማት ለሁላችንም በእውነት ለፍሬ ለበረከት እንዲያደርግልን እየተማጸን ነው። በትህትና ሚስጥሩን ግለጽልኝ እያለን መከታተላችን በበለጠ በክርስትናችን እንድንጠነክር በምንም መልኩ እግዚአብሔርን በማንኛውም ነገር የምንለውጠው እንዳልሆነ በሚያልፍ በሚጠፋ በገንዘብ በንብረት በሀብት የምንለውጠው ሳይሆን በሰጠን ነገር ደስተኞች ሆነን እንድንኖር ከላይም እንደተከታተልነው አምላካችን ሀብታሞች ወይም ገንዘብ ያለን ሲያደርገን በገንዘባችን ምን ማድረግ እንደሚገባን እንድናውቅበት እንጂ በተለያየ መልኩ ገንዘብን አምልከን ወይም ገንዘብ ጭንቅላታችን ላይ ወጥቶ እስኪበጠብጠንና ካለሱ ምንም ማድረግ እንደማንችል አድርገን እስክናስብ ድረስ በተለያዩ ፈተናዎች እንዳንወድቅ የሚያሳስበን፣ የሚጠቁመን፣ የሚያስተምረን፣ የሚመክረን መልእክትን ነው እንግዲህ ያገኘነው። እግዚአብሔር አምላካችን አሁንም የሰማነውን በልባችን ጽላት ጽፎ እንድንኖርበት እንድንለወጥበት ከትላንት ዛሬ በተሻለ አውቀን ካልተማሩ ማወቅ ካላወቁ መጽደቅ የለምና ቢያንስ ከሰማንበት ጊዜ ጀምሮ እንኳን ትላንት ከትላንት ወዲያ ከአምላካችን ርቀን በተለያየ መልኩ ተጠላልፈን ያለንበትን ሕይወት እሱ በቸርነቱ አርቆልን ፈተናዎቻችን ሁሉ ከእግራችን በታች አስገዝቶልን እሱ በሚወደው መልኩ እየተመላለስን ቀሪው ጊዜያችን እንዲባርክልን የቸርነቱ ስራ እንዲሰራልን እንድንማጸንበት ነው እንግዲህ እንደዚህ አይነት መልእክቶችን እየሰማን እያደመጥን ያለነውና እሱ በቸርነቱ እንድንኖርበት ይርዳን፣ ይደግፈን፣ መንገዱን ፍለጋውን ያስተምረን። ይህንን መልእክት በግሩም መልኩ ያዘጋጁልን ዲያቆን ያረጋል አበጋዝን የሕይወትን ቃል ያሰማልን፣ በዕድሜ በጸጋ ይጠብቅልን። መድሎተ ጽድቅ የእውነት ሚዛን ቅጽ 3 ላይ ነው ይህን ወደ እናንተ አግኝተን እያደረስን ያለ ነው። እንቀጥላለን። አምላካችን የቸርነቱን ስራ ይስራልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ሀገራችንን፣ ሕዝባችንን፣ ቅድስት ቤተክርስቲያናችን መድኃኔዓለም በዓይነ ምሕረቱ ተመልክቶ በመልካሙ እንዲያስብልን ፈቃዱ ይሁንልን። ለአባቶቻችንም በስብሰባቸው በውይይታቸው በሲኖዶሱ መሃል ተገኝቶ እሱ የይቅርታውን ስራ አብዝቶ መልካሙን ደጉን እንዲወስኑ ቅድስት ቤተክርስቲያን ሕልውናዋ የሚከበርበት ማንነቷን ክብሯን የምታሳይበት እንዲሁም ልጆቿም ደግሞ በሰላም በጸጥታ ሆነው በአባቶቻችን እግር ስር ወድቀን መንፈስ ቅዱስ በእውነት በሚመራው በአንድ መንበር ስር ተጠቃለን እሱን አምላካችንን እያመለክነው እየተማጸንነው ደጅ እየጠናነው እርሱን ማዕከል አድርጋ የምትመራና ያንንም የመስቀሉን ነገር እያሰበች የምትኖር እውነተኛ የቅድስት ቤተክርስቲያናችን እንዳለች የሚያሳስብልንን መልካሙን ውሳኔ እንዲያመጡልን አሁንም አምላካችን እንዲረዳን ፈቃዱ ይሁንልን። አባቶቻችንን በመካከላቸው ተገኝቶ እሱ እንዲያነጋግራቸው ለቤተክርስቲያናችን ደግሞ የማይሆነውን የማይበጀውን ደግሞ እያደረጉ እየፈተኗት ያሉትንም ደግሞ እርሱ ባወቀ በቸርነቱ ልብ እንዲሰጥልን፣ ወደ ተጠሩበትና ወደ ተመረጡበት ሐሳብና ዓላማ እንዲመልስልን መድኃኔዓለም ኢየሱስ ክርስቶስ አሁንም የተቀደሰ ፈቃዱ ይሁንልን። እመብርሃን አሁንም ከሐዋርያት ጋር የነበረች ከአባቶቻችን ጋርም ሆና መልካሙን እንድታሳስብልን፣ በደብረ ምጥማቅ የተገለጠች ለእነሱም ተገልጣ ደግ ደጉ እንድታመለክትልን ፈቃዷ ይሁንልን። አሜን። ይቆየን። የእኛንም መጨረሻ መድኃኔዓለም ኢየሱስ ክርስቶስ የቃሉ ባለቤት ያሳምርልን። የቀጠሮ ሰዎች ይበለን። ማህደረ ተዋህዶን የምታደምጡ እንግዲህ like፣ share የሚባለውን፣ subscribe የሚባለውን፣ ከእናንተ የተሰወረ ያልሆነውን ነገር በማድረግ የእናንተን ስራ ወይም ድርሻ እንድትወጡልን ከወዲሁ በመጠቆም ነው የዛሬው መርሃ ግብራችን ጠቅለል የምናደርገው። ጌታ ቢፈቅድ ብንኖርም ይህን ወይም ያን እናደርጋለን ማለት ይገባቸዋል ብሎ ቅዱስ ያዕቆብ እንደነገረን እርሱ አምላካችን ፈቅዶልን የቀጠሮ ሰዎች እንዲለን የቸርነቱን ስራ እንዲያበዛልን ፈቃዱ ይሁንልን። አሜን። ይቆየን።